የኢትዮጵያና ፓኪስታን የኢኮኖሚ ዲፕሎማሲ ወደ ላቀ ደረጃ እየተሸጋገረ መሆኑን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገለጹ። የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በዚህ ወቅት ኢትዮጵያ ከፓኪስታን ጋር ያላትን ዲፕሎማሲያዊ ግንኙነት ከጊዜ ወደ ጊዜ ወደ ላቀ ምዕራፍ እየተሸጋገረ እንደሚገኝ ገልጸዋል። በተለይ የኢትዮጵያ አየር መንገድ ወደ ካራቺ በረራ ከጀመረ በኋላ ፓኪስታንን ከኢትዮጵያም ባለፈ ከአፍሪካ ጋር ያላት የኢኮኖሚ በተለይም የንግድ ግንኙነት እየጠነከረ መሄዱን ተናግረዋል። በቀጣይ ሁለቱ ሀገራት በፖለቲካዊ፣ ኢኮኖሚያዊና ማህበራዊ የዲፕሎማሲ ዘርፎች ያላቸው ግንኙነት ይበልጥ በሚጠናከርባቸው ጉዳዮች ላይ ትኩረት ተደርጎ ይሰራል ብለዋል። የፓኪስታን የንግድ ልማት ዋና ስራ አስፈጻሚ ሙሐመድ ዙቤር ሞቲዋላ በበኩላቸው ኢትዮጵያ የውጭ ቀጥታ ኢንቨስትመንት ፍሰትን ለማሳደግ የፖሊሲ ማሻሻያዎች ማድረጓ የሚበረታታ መሆኑን ገልጸዋል። በመሆኑም ፓኪስታን ከኢትዮጵያ ጋር ያላትን ሁሉን አቀፍ የንግድና ኢንቨስትመንት ግንኙነት ለማሳደግና ለጋራ ተጠቃሚነት ትሰራለች ነው ያሉት። የንግድና ቀጠናዊ ትስስር ሚኒስትር ገብረ መስቀል ጫላ በበኩላቸው ኢትዮጵያ ከፓኪስታን ጋር ያላትን የንግድና ኢንቨስትመንት ግንኙነት ይበልጥ ለማጠናከር ፍላጎት እንዳላት ገልጸዋል። ኢትዮጵያ በኢኮኖሚው ዘርፍ ተጨባጭ ለውጥ ለማምጣት የሀገር በቀል የኢኮኖሚ ማሻሻያን እየተገበረች መሆኑን ጠቅሰው ለውጭ ቀጥተኛ ኢንቨስትመንት ምቹ ምህዳር መፈጠሩንም አብራርተዋል። በዚህም ኢትዮጵያ ከፓኪስታን የግብርና ኢንዱስትሪ፣ ጨርቃጨርቅ፣ ፋርማሲዩቲካልና ሌሎች የካበተ ልምድ ለመውሰድና ለጋራ ተጠቃሚነት መረጋገጥ ዝግጁ ናት ብለዋል። በመሆኑም የኢትዮጵያና የፓኪስታን የሁለትዮሽ የኢኮኖሚ ግንኙነት የጋራ ተጠቃሚነትን መሰረት ባደረገ መልኩ ወደፊት እያደገ የሚሄድ መሆኑን ገልጸዋል። በፓኪስታን የኢትዮጵያ አምባሳደር ጀማል በከር በበኩላቸው ኢትዮጵያ ያላትን የኢንቨስትመንት አማራጮች ለማስረዳት በዚህ ዓመት ብቻ ስድስት የቢዝነስ ፎረሞች መካሄዳቸውን ገልጸዋል። በዚህም ከ80 በላይ የፓኪስታን ባለሀብቶችን የያዘ ልዑክ በለውጥ ጉዞ ላይ በምትገኘው ኢትዮጵያ መዋለ ንዋይ ፈሰስ ለማድረግ በአዲስ አበባ ምክክርና ጉብኝት እያደረገ ይገኛል ብለዋል። በ2015 ዓ.ም የኢትዮጵያ የቢዝነስ ልዑካን ቡድን ወደ ፓኪስታን ተጉዞ የነበረ ሲሆን በኢትዮጵያ ባሉት የኢንቨስትመንት አማራጮች ላይ በመምከር የተለያዩ የመግባቢያ ስምምነቶች ላይ መደረሱ ይታወሳል።